ሰላም፣ እንዴት ናችሁ? እዚህ ዙድ ማይክስ ነኝ። በዛሬው አውዲዮ በ DV 24 አሸናፊ የነበረችና low case number የነበራት አንድ አሸናፊን የ interview experience እንደዚሁም DV ከደረሳት በኋላ የገጠማትን ብዙዎች መጠንቀቅ ያለባችሁን ነገር ነው የምታጋራችሁ። ይህን ቪዲዮ ምናልባት የ DV 24 group ላይ አዳምጣችሁት ሊሆን ይችላል። ነገር ግን ዩቲዩብ ላይ አልተጫንም ነበር። ያው በየአመቱ ላሉ አሸናፊዎች የተለያየ group ስለሆነ ያላቸው አውዲዮን ብዙ ሰው አልሰማውም ብዬ ስላሰብኩ ነው ዛሬ ዩቲዩብ ላይ የጫንኩት። ከ6 ወር በፊት የተለቀቀ አውዲዮ ነው። የዚህ ቪዲዮ ዋና ዓላማ ምንድን ነው? DV ከሞላችሁ በኋላ የተወለዳችሁበትን ቀንና ወር የማታውቁ ሰዎች መረጃው እንዲገኝላችሁ ለማንም ሰው አሳልፋችሁ መስጠት እንደሌለባችሁ experience ሊሆናችሁ የሚችል ነው። የዚች ልጅን experience ካየው በኋላ ሁላችሁም group ላይ ታውቃላችሁ፣ አንድ ሰው እንዴት ነው በራሱ የተወለደበትን ቀንና ወር መመለስ የሚችለው የሚለውን ሙሉ የተብራራ ቪዲዮ ሰርቻለሁ። በጣም ብዙ፣ እኔ እንኳን ማውቃቸው እስካሁን ከ20 ሰዎች በላይ በራሳቸው መልሰዋል። ስለዚህ ከዚህ በኋላ ቀናቸው የጠፋ ሰዎች በተቻለ መጠን በራሳችሁ ቪዲዮን በማየት መመለስ ትችላላችሁ። ልጅቱ እንዳጋራችሁ ቀኗ እንድትፈልግ የሰጧት ሰዎች የሚታወቁ ሰዎች ናቸው። ነገር ግን በስምም ለመግለጽ አልሞከርንም። እንደዚሁም እኛ እጅ ላይ በጣም ብዙ መረጃዎች አሉ። የድምፅ account፣ የስልክ record ኦች፣ የተጻጻፏቸው text screenshot ኦች አሉ። እንደዚሁም voice message ኦች አሉ። በጣም ብዙ መረጃዎች ነው ያሉን። Even የአንድ ሰው አይደለም፣ የሶስት የአራት ሰዎች መረጃዎች እጅ ላይ አሉ። በተለይ ደግሞ በ DV 2025 ላይ ደግሞ በጣም ብዙ መረጃዎች እየደረሱኝ ነው። ምክንያቱም ቲክቶክ ላይ የለቀኩት አንድ የ DV 24 አሳዛኙ አሸናፊ የሚል አንድ ቪዲዮ አለ። ይህም ቪዲዮ ከ100,000 ሰዎች በላይ ነው ያዩት። ከዛ በኋላ ሰዎች የሚደርስባቸውን ነገሮች መጥተው ለእኔ በ personal ይልኩልኛል እና በተቻለ መጠን አሸናፊዎች መረጃቸውን ለሰው እንዳያጋሩ እና በራሳቸው እንዴት ማድረግ እንዳለባቸው የሚገልጹ የተለያዩ ቪዲዮዎች ሰርቻለሁ። ለምሳሌ DS 260 ውስጥ ገብተው እንዴት ነው ማየት የሚችሉት፣ summary information ማውጣት የሚችሉት፣ እንደዚሁም ቀናቸው መመለስ የሚችሉ የሚሉ የተለያዩ ቪዲዮዎች ተሰርተዋል። ከዚህ በኋላ አስፈላጊ የምላቸው ቪዲዮዎች ምሰራ ይሆናል። እዚህ ላይ አንድ ማወቅ ያለባችሁ አንድ ችግር የሚሆነው ለምሳሌ የዛሬ አመት በ DV 2024 ላይ በጣም ብዙ፣ ምናልባት ከ70 80% በላይ የሚሆነውን ሰው በኦንላይን ብቻ ነው የሰራሁት። በአካል አላገኘሁም፣ ምክንያቱም ክፍለ ሀገር ነበርኩ። ይሄ ማለት ምን ያህል አሸናፊዎች ሰዎች ላይ የነበራቸውን እምነት ነው የሚያሳየው። ነገር ግን DV 2025 መግቢያ ላይ አሳዛኙ አሸናፊ የሚለውንና case ኡ እንዲከስር የተደረገውን ቪዲዮ ከለቀኩ በኋላ እኔ የቪዲዮ ባለቤት የሆንኩትን ወይም ደግሞ ቪዲዮን የለቀኩትን ሰው ጭምር ሰዎች ማመን አቁመዋል። ያ ማለት በጣም ብዙ ሰዎች በአካል ካላገኘን የሚል ጥያቄ ስላነሱ አሁን ላይ ከ90% በላይ የሚሆኑትን case ኣቸውን ያስኩላቸው በአካል ነውና እንደዚህ አይነት ትልቅ movement ነው የተፈጠረው። እናም እንደዚህ አይነት አሸናፊዎች እንዲጠነቀቁ የሚገልጹ ቪዲዮዎችን መልቀቄ ለእኔ ከስራ አንጻር በጣም የሚጎዳ ነው እና ብዙ ሰዎች እኔንም ጭምር እንዲያምኑ የሚያደርግ ቪዲዮ ነው። ነገር ግን ያው እኔ ጋር ብዙ ሰው መምጣቱ ስለማይቀር ይህንን ቪዲዮ ባወጣው አንድም ወይ ሁለትም ሰው ቢያንስ ይማርበታል በሚል ነው ይህን ቪዲዮ እየለቀኩ ያለሁት። አሁን ያለነው ደግሞ ጳጉሜ 2016 ወይም የ2017 መግቢያ ላይ ነው። ስለዚህ ለብዙዎች በተለይ ደግሞ ከ DV 25 በኋላ ላላችሁት ትልቅ experience ይሆናል ብዬ አስባለሁ እና ከዚህ በኋላ ለምትገቡት ደግሞ መልካም እድል እንዲሆንላችሁ እመኛለሁ።
ሰላም፣ እንደምን ከርማችኋል የዚህ ቻናል ተከታታዮች? የ2024 DV አሸናፊዎች ውስጥ አንዷ ነኝ እና ያለኝን ልምድ በተወሰነ መልኩ ላካፍላችሁ ነው። ከተወሰነ ከወራት በፊት interview ገብቼ ነበር እና case ኤ ደግሞ AP ላይ ስለነበረ እና አሁን ደግሞ ቪዛ ስላገኘሁኝ ለዛ ነው አሁን የተወሰነ ልምድ ላካፍላችሁ። እንደምታውቁት የ DV 2024 አሸናፊዎች ሚያዝያ 28 ነበረ result ኡ የተለቀቀው በእኛ አቆጣጠር ማለት ነው። እኔም ከ3 ቀን በኋላ ነበር check ያደረኩት። ሳየውም select ተደርጌያለሁ። ከዛ ወደ ፓስፖርት process ነበረ የሄድኩት፣ ያው DS ለመሙላት ማለት ነው። ብዙዎቻችሁ እንደምታውቁት ደግሞ ፓስፖርት በቀላሉ ለማግኘት አስቸጋሪ ነበር። እንደገና ደግሞ DV ስሞላ የሞላልኝ ልጅ birth date አሳስቶብኝ ነበር። ዓመተ ምሕረቱን፣ ቀኑን፣ ወሩንም ጭምር ማለት ነው። ያው ዓመተ ምሕረቱን እንኳን ያው የተሳሳተ ቢሆንም ማወቅ እንችላለን። ቀንና ወሩን ግን አንችልም። ማለትም DV መጀመሪያ ስንሞላ submit ካደረግን በኋላ confirmation number ሲላክልን ዓመተ ምሕረቱ ይጻፋል። የተሳሳተው ቢሆን ትክክለኛም ቢሆን እናየዋለን። ቀንና ወሩን ግን ማወቅ አንችልም። እና ቀንና ወሩን ያው የሞላልኝ ልጅ ሊያውቀው አልቻለም። እሱም አንድ የኔ ችግር ነበረ በሰዓቱ። ከዛ በኋላ እሱን የሚያውቅ ሰው ነበር እያፈላለኩኝ የነበረው ቀንና ወሩን ማለት ነው ለማወቅ። ምክንያቱም ደግሞ DS ሲሞላ መጀመሪያ የተሳሳተው ካልተሞላ አይከፍትም የሚባል ስለሰማሁኝ እሱን ነበርና አላገኘሁም። ከዛ በአጋጣሚ ደግሞ YouTube channel ላይ የሚሰራ ልጅ ነው፣ የራሱ YouTube channel ሰው አገኘሁኝ ማለት ነው። YouTube channel ያለው ሰው ነው እና ከዛ አናገርኩትኝ። እሺ አገኝልሻለሁ እና ብር ትከፍያለሽ አለኝ። እሺ አልኩኝ። ከ4 ቀን በኋላ እንዳገኘልኝ ነገረኝ እና ስትከፊ ነው የምነግርሽ አለኝ። እሺ ችግር የለውም፣ አሁን ፓስፖርትም እርግጠኛ አይደለም፣ ስናገኝ ከፍለህና ትነግረኛለህ አልኩትኝ። ከዛም በኋላ እሺ እያወራን ነበረ። Case number ኤ በጣም low case number የሚባል ነበር። ያው ከ1000 በታች የሆነ case number ነው ያለኝ እና በጣም እድለኛ ነሽ፣ ቶሎ ነው የሚመጣልሽ፣ ሰፊ እድል አለሽ እና please በባልነት ሙይኝ የሚል ጥያቄ ያቀረበልኝ። እንዴ እንዴት እንደሱ አደርጋለሁኝ? ቢሳካ እንኳን የኔን ነገር ነው fail የሚያደርግብኝ ስለው፣ no ችግር የለውም፣ ከዲቪ በኋላ ተጋባን ማለት እንችላለን የሚል መልስ ነው የሰጠኝ። ከዛ በኋላ እኔም ብዙም እንትን አላልኩትኝም። በቃ እሺ ብሩን ክፈይ አለኝ። ከዛ ግን ያው ማስፈራራት ነው የጀመረው። እኔ አሁን confirmation number ስልክለት አጠቃላይ ፋይሌ እንትኔ case ኤ እንዳለ አጠቃላይ እዛ እሱ ጋር ይገባል ብዬ የሚል በቃ እውቀቱም የለኝም። እኔ የነበረኝ በቃ ያችን ቀንና ወሯን የማወቅ ነው እና እከፍልሃለሁ ትከፍኛለሽ በሚል ስለሆነ እሱ ግን የራሱን advantage ነው ለመጠቀም የፈለገውና ወይ ሙይኝ በሚለው ነገር ማለት ነው። ከዛ ብከፍለውም እንደማይነግረኝ አይነት ነገር ነው የተሰማኝ እና በጣም ኃይለኛ ጭንቀት ውስጥ ነው የነበርኩትኝ። በቃ ምንድን ነው ምን ውስጥ ነው የገባሁት የሚል ጭንቀት ውስጥ ነው የገባሁትኝ። ከዛ በኋላ እንዲያውም 10,000 ብር ነው የምትከፊው፣ መጀመሪያ 5,000 ብር ነበር ያለኝ፣ እንዲያውም 10,000 ብር ነው የምትከፊው ብሎ በቃ ማስፈራራት ጀመረ ማለት ነው። እስከዛ ሰዓት ድረስ የፓስፖርት ነገር እንኳን ምንም እንትን ያለ ነገር የለም። አያገባኝም እኔ ስለ አንቺ ፓስፖርት የሚል መልስ ነው የሰጠኝ። ከዛ ለዲቪ አሸናፊዎች ተብሎ የፓስፖርት ሲመጣ ተመዘገብኩኝ። ቶሎም አልደረሰኝም ነበረ። ከዛ በቃ ማስፈራራቱ እንደዛ ቀጠለ። በቃ እኔ ብሩን ብከፍለው እንኳን የሆነ በቃ የሚያበላሽብኝ አይነት ነገር መስሎ ነው የተሰማኝ። በቃ በጣም ነበረ ጥሩ ያልነበረ ነገር ነበርና ሽሮ ሜዳ DS የሚሞሉትን ሄጄ አማከርኳቸው። በቃ ተስፋ የሌለው አይነት ነገር ነው መልስ የሰጡኝ። በቃ ልንረዳሽ አንችልም፣ DS ብትሞይ እንኳን ያበላሽብሻል፣ ለምን unlock ማድረግ ስለሚችል ያበላሽብሻል ነው ያሉኝ። ከዛ እንዲያውም አንድ ቀን ዲቪን ተሰናብቾ ራሴ ሞልቼ ነው ማበለሻሽብሽ ነው ያለኝ። እና ከዛ በኋላም ፓስፖርት አገኘሁኝና በጣም እየተለማመጥኩት ነበር። ቆይ እንደዚህ ምናምን እያልኩኝ ማለት ነው ልምምጥ ነበር የያዝኩትኝ። እሱ ያው እንድሞላው ነው በቃ ፓስፖርት ላገኝ ምናምን እያልኩኝ በቃ ሌላ ነገር ውስጥ በቃ እስከ መለማመጥ ደረጃ ነው የደረስኩትኝ። ምክንያቱም በቃ ፋይል እሱ ጋር ነው ያለው፣ ማበላሸት ይችላል። ግን እሱ እንደዛ እንደዛ እያልኩኝ ማለት ነው ፓስፖርትን ማገኘን በአጋጣሚ ሆኖ ደግሞ ዚዙን አገኘሁትኝ። ነገርኩትኝ የደረሰብኝን ነገር። እሱም በጣም ነው የተገረመው። እንደዚህ አይነት ሰዎችም አሉ እንዴ ነው ያለው። እና ከዛ በኋላ እንዲያውም በቃ እሱን የረዳኝ ሙላልኝ ነው ያልኩትኝ። ሞላልኝ። ወዲያው በቃ ፓስፖርት እንትን እንዳልኩኝ በቃ ዚዙን እንዲሞላልኝ ነው ያደረግኩትኝና submit እስኪል ድረስ እውነት ለመናገር አላመንኩም ነበረ። ከዛ በቃ ከአንድ ጭንቀት ተገላገልኩኝ ማለት ነው። ከዛ ኢሜይሌንም hack እንዳይደረግ አድርጎ ነው የከፈተልኝ በጥንቃቄ። እዛ ሽሮ ሜዳ ግን ያው ሊረዱኝ እንደማይችሉ ነው የነገሩኝና የባሰን እንደውም ያስፈራሩኝ እነሱም ጭራሽ ማለት ነው። ከዛ በኋላ 2NL መጣልኝ። ያው document የማሰባስብባቸው ጊዜያቶች ነበሩ። እሱን ከጨረስኩኝ በኋላ interview ቀን ደረሰ። 1 ሰዓት ከሩብ ነበር የሚለውና 12 ሰዓት በፊት እኔ እዛ ደርሻለሁኝ ማለት ነው። ኤምባሲ በር ላይ ወደ 25 የሚጠጉ ሰዎች ከፊት ለፊቴ ነበሩ። ከኔ በኋላ ከ250 የሚበልጡ ሰዎች ደግሞ በግምት እዛ ይሆናሉ ነበሩና ቶሎም አልገባንም። ከዛ ቆይቶ ገባን። ፍተሻ አለ። ያው document ይቀበላሉ እዛ እንትን በሩ አካባቢ ጋር የምትሰጡትን document ማለት ነው። እዛ ይቀበሉናል። ተቀበሉንና ወደ ግቢ እስክንገባ ድረስ ወደ ሶስት ፍተሻ አለ። ትንሽ እሱ የሚያስፈራ ነገር ነበረ። ከዛ ግቢ ከገባንም በኋላ የሚከፈለውን ብር ከፈልኩኝ እኔም። ከዛ መጠበቅ ጀመርኩኝ። ወደ 3 ሰዓት ተኩል አካባቢ ተጠራሁኝ። በግምት በእኔ ግምት ነው። እዛ ስልክም መያዝም ምናምንም አይቻልም። ስልክም ይቀመጣል። ግን በግምት በቆየሁበት እንትን 3 ሰዓት ተኩል ይመስለኛል ተጠራሁኝ። Officer ዋ ሴት ነበረች የደረሰችኝ እና ስሜን ጠራች። የትምህርት ደረጃ የጠየቀችኝ ነገርኳትኝ። ከዚህ በፊት student visa ምናምን ጠይቄ እንደነበረም ጠየቀችኝ፣ መለስኩኝ። ትምህርትም ተጠይቄ ያለው መለስኩኝ። ያው የትዳር ሁኔታም ይጠየቃል፣ ያገባ ያላገባ ተብሎ እሱንም መለስኩኝ። ብቻ በአጠቃላይ ከ3 ደቂቃ አይበልጥም interview ማለት ነውና ከዛ የተወሰኑ document ኦች ሲመለሱ ሌላውን አልተመለሰልኝ። ከዛ ነጭ ወረቀት የተሰጠኝና አልገባኝም በሰዓቱ። 221G የሚል form አለው። አጣርተን ከዛ በኋላ ነው ቪዛ የምንፈቅደው፣ ለጊዜው ግን በዚህ ሁኔታ ትቆያለሽ የሚል ነው። እና እውነት ለመናገር ሰምቼም ስለማላውቅ ደንግጫለሁ። ከዛ በዛ ሁኔታ ነው የወጣሁት ከኤምባሲ ማለት ነው። ከዛ ለዚዙ ነገርኩትኝ። አዎ AP ነው የሚባለው አለኝ። የተወሰነ ማለት ማጣራት አድርገው ከዛ በኋላ ነው ውሳኔ የሚሰጡት አለኝ ማለት ነው። ያው process ላይ ነው ማለት ነው። ገና አልተፈቀደም፣ ሊፈቀድም ላይፈቀድም የሚችል ማለት ነው። ከዛ ያው እንዳልኳችሁም ያው ወይ yes ነው ወይ no የሚባለውን ነው እኔ የማውቀው እና ይህን ነገር ደግሞ ሰምቼ ስለማላውቀው ትንሽ ድንጋጤ ፈጥሮብኝ ነበረ። ከዛ በኋላ መጠበቅ ጀመርኩኝ። ኦንላይን ላይም መከታተል ጀመርኩኝ እና የኔ የትምህርት ማስረጃ አስቀይሬያለሁ፣ የ12ኛ ክፍል የመልቀቂያ ውጤትና ካርዱም ተቀይሯል መሰለኝ እና ምናልባትም በዛ ሊሆን እንደሚችል ነው የገመትኩትኝም እና ሌሎች ሰዎችንም ስጠይቅ እንደዛ ነው ሊሆን የሚችለው፣ ግን አይታወቅም እና እሱንም ይዘው ስለነበረ ማለት ነው። ከዛ ከ50 ቀናት በኋላ issued ሆንኩኝ ማለት ነው። ማለትም ቪዛዬ እንደተፈቀደ ተነገረኝ። ከዛ በኋላም በቃ ከተወሰነ ቀናቶች በኋላ ቪዛዬን ተቀበልኩኝ ማለት ነው። እና ያለኝ ልምድ በተወሰነ መልኩ ይሄ ነው። እና ልላችሁ የምፈልገው ነገር ኦንላይን ላይ ወይም YouTube channel ላይ የሚሰሩ ሰዎች በሙሉ ትክክለኛ ናቸው የሚለውን ነገር እንዳታስቡ ማለት ነው። ምክንያቱም እኔ አሁን ከነበረብኝ ችግር የተነሳ ነው፣ አማራጭ ስላልነበረኝ እንዲረዳኝ በመጠየቅ ነው የነበረው። ግን እሱ ግን ወደ ሌላ ነገር ነው ያዞረውና እንድሞላው ሌላ ነገር ብቻ የራሱን advantage ለመውሰድ ነው የተጠቀመውና እንደዚህ አይነት ሰዎችም ስላሉ የምትሄዱባቸው ሰዎች እና የምትጠይቋቸውን ሰዎች ብትጠነቀቁ የሚል ነው። ደግሞ ሁሉም አይደሉም እና መልካም ሰዎችም ደግሞ አሉ። እኔ እግዚአብሔር ይመስገን ዚዙም በጣም የረዳኝና ከፈጣሪ ከእግዚአብሔር ቀጥሎ በጣም ብዙ ነገሮችን ማለት ነው ከገንዘብ በላይ የሆነ ነገር ነው ያደረገልኝ። እውነት ለመናገር ምንም ቃላት የለኝም ለሱ። በጣም መልካም ሰው ነው። እንደዚህ አይነት ሰዎችም አሉ። ግን እንደዚህ አይነት ደግሞ ሌሎችም ደግሞ አጭበርባሪ ሰዎች ስላሉ ጥንቃቄ እንድታደርጉ የሚል ነው። እንደገና ደግሞ AP ሲባል ደግሞ ከዚህ በኋላ ለምትገቡ ሰዎች እንደዛ ስትባሉ ያው አይተው መረጃችሁ ወይ document ኣችሁ ትክክለኛ ነገር መሆኑን ካረጋገጡ በኋላ ቪዛ ይፈቅዱላችኋል እና ብዙም አትደናገጡ የሚል ነው መልእክት ማስተላልፈው። ያው ይጨንቃል። የቀናቶች በተጠጉ ቁጥር ምን ባል ይሆን፣ ይፈቅዱልኝ አይፈቅዱልኝ ይሆን በሚለው ጭንቀት አለ። ያንን አይቼዋለሁ እና ከዚህ በኋላ ማታውቁ ሰዎች ካላችሁ ብዙም አትደናገጡ የሚል ነው። ከዚህ በኋላ ደግሞ የምትገቡ ባለእድለኞች interview ያላችሁ ለሁላችሁም መልካም እድል እመኛለሁ። አመሰግናለሁ።